እኛ የጸቡ መነሻ አንቺ እንደሆንሽ ነው የምናውቀው። እስከ መቼም ሁለቱን ካላስታረቅሽልን እስከ መቼም ከውስጣችን አትውጪም። እስከ መጨረሻው ድረስ የሁለቱ መጣላት አንቺ እንደሆንሽ ነው የምናስበው።
በቃ ግን አንቺ ማጫፋሪ ያስፈልጋል፣ የእሱ ማጫፋሪ ትመጣለች። ከዛ አንድ ላይ ትብኳኩበታላችሁ ነገርየው ላይ።
ማስታረቅ ፈልጊ ጽጌም ሆነች ዳኒ ምን ይሰራሉ? አብርሃምና ሩታ ናቸው እዚህ ጋር ዘበኛ። አብርሃምና ሩታ ማስታረቅ ነው፣ አለቀ። በዚህ አጋጣሚ መናገር የምፈልገው አብርሃም ከፍቅር ጋር ያለ ነገር በቃ አቁም። ነገር እያበላሽ ያለው ከምንምና ከማንም በላይ እሱ ነገር ነው። እኔ ምንም አልገባኝም። በኢሳት እየሆነ ያለው ነገር፣ እየተፈጠረ ያለው ነገር በጣም ግራ እየገባኝ ነው። እኔ እንጃ በየትኛው መንገድ እንኳን መርዳት እንዳለብኝ ግራ ነው እየገባኝ ያለው። እንዴት አይነት ነገር እየተፈጠረ ነው ግራ ነው እየገባኝ ያለው። ማለቴ ሜሪ እውነት ግን ማስታረቅ ፈልገሽ ነው? የማስታረቅ ሀሳቡ አለሽ ግን እኔ በጣም ያንቺ ነገር ራሱ ግራ እያጋባ ነው ያለው። ምንም ብታስታርቂ ብታስመስይም ያንቺ ነገር ነው ግራ እያጋባ ነው ያለው። ማስታረቅ እኮ ሜሪ እንደዚህ አይደለም። እውነት ከልብሽ ሁለቱ እንዲታረቁ ፈልጊ ኖሮ ጽጌንም ዳኒንም ይዘሽ መጥራትም ማምጣትም አልነበረብሽም። እንዴ ማስታረቅ በየትኛው ልክ ነው ያየሽው? እንዴ ሜሪ ማለቴ ለማሰብ ሞክሪ እንጂ ነገሮችን ለማስተዋል ሞክሪ። ምንድን ነው እየሆንሽ ያለሽው? ወይስ እያስመሰልሽ ነው? እውነትም አብርሽ እንዳለው ራስሽን ነፃ ለማውጣት እየሞከርሽ ነው? እኔ ጥፋተኛ አይደለሁም በቃ እንዲታረቁ የቻልኩትን አድርጌያለሁ የሚለው ነገር እንድትባይ ፈልገሽ ነው? ምንድን ነው ሀሳብሽ? እንዴ ማስታረቅ ፈልጊ ጽጌም ሆነች ዳኒ ምን ይሰራሉ? አብርሃምና ሩታ ናቸው እዚህ ጋር ዘበኛ። አብርሃምና ሩታ ማስታረቅ ነው፣ አለቀ። ዳኒንም ጽጌን የሚፈልጋቸው የለም። ማንም check የሚያደርጋቸው የለም።
ቢቻል ቢቻል እሷ ራሱ መኖር አልነበረባትም። መታረቃቸው።
አይ no በቃ በዛ ሰዓት እሷ መገኘት ያለባት ሩታ እሷ ጋር ናት። ስለዚህ ነገሮችን ለማስተካከል ታስፈልግ ይሆናል። ግን እዚህ ጋር ነገሮችን ለማስተካከል እንደ ሶስተኛ ወገን እንኳን እየገባሽ ቢሆን ኖሮ፣ እውነት እንኳን እንዲታረቁ ፍላጎትሽ ከውስጥሽ ቢሆን ኖሮ፣ የማስታረቅ ፍላጎቱ ከውስጥሽ ቢሆን ኖሮ፣ ሁለቱ እንዲስማሙ ፈልገሽ እንኳን ቢሆን ኖሮ ዳኒንም ጽጌንም መጥራት አይጠበቅብሽም ነበር። እያስመሰልሽም ከሆነ መናገር ነው። የምታስመስዪው ነገር ደግሞ ከሆነ አቁሚ፣ በቃ ማስመሰልሽን አቁሚ። እዚህ ጋር ህዝብ እየተበጣበጠ ነው። ህዝብ የማይሆን ነገር ውስጥ እየገባ ነው። ሰው ደስ የሚል case ውስጥ ነው በዚህ ሰዓት ያለው። ማስታረቅ ካለብሽ ደግሞ ሁለቱን አብርሽንና ሩታን ብቻ አንድ ላይ ሁለቱን ጠርቶ ብቻ ማስተካከል ያለብሽ ነገር ማስተካከል ነው። ሌላ ምንም ነገር መዘባረቅ አያስፈልገውም። እኛ የምንፈልገው ዛሬም ነገም ሁሌም ለወደፊት እስከ መጨረሻው የሁለቱን አብሮ መሆን፣ የሁለቱን መታረቅ ነው፣ የሁለቱን ፍቅር ነው ከማንምና ከምንም በላይ የምንፈልገው። እዚህ ጋር አንቺ መጥቶ ማስመሰል ጥቅም የለውም። በዚህ ሰዓት እያሳበድን ያለው ደግሞ አስመሳይ ሰው ነው። በቃ ጥፋተኛ አይደለሽም ወይም ሜሪ የምችለው ነገር አድርጋለች እንዲባል ከፈለግሽ በቃ አጨብጭበን እንልሻለን። ጎበዝ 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 ብቻሽን ያደረግሽ በቃ ደስ ሲል ምን አይነት ጀግና ሴት ነሽ። በዚህ ልክ አታስቢ። የምታደርጊውን ነገር እወቂ። ስራሽን ብትይ ይሻልሻል። ማስታረቅ ከፈለግሽ እንዴት ማስታረቅ እንዳለብሽ ጠንቅቀሽ ታውቂያለሽ። አንቺ ሕፃን ልጅ አይደለሽም። በእንደዚህ አይነት መልኩ ለማስመሰል አትሞክሪ።
Perfect artist።
እኔ በጣም ነው ግራ እየገባኝ ያለው።
በጣም ጀግና አርቲስት፣ perfect አርቲስት የሆንሽ ሰው ነሽ። እኔ መናገር ልናገር እንኳን ስፈልግ እኮ ምን ብዬ መናገርም ማለት መናገርም አለብኝ የለብኝም ማለት ጀመርኩ እኮ በእናንተ ምክንያት ግራ እየገባሽኝ ስለሆነ ማለት ነው። ይኸውልሽ ማለት ለማስታረቅ ምናምን አስበሽ ከነበረ ከጅምሩም ጀምሮ ሁለት ጭፍሮቻችሁን ጨምራችሁ መሄድ አይጠበቅባችሁም ነበር። በእርግጥ እሷ ብቻ አይደለችም። እሱም ለመታረቅ ሀሳብ ከነበረው አጫፋሪ አዋ አታስፈልገውም ነበር። የእሷ አጫፋሪ፣ አጨብጫቢ፣ አስጨብጫቢ ዋ አታስፈልግም ነበረ። አንቺም ለማስታረቅ አስበሽ ከነበረችው አንቺ ሩታን መጥራት ነበረብሽ። ከዛ ብቻሽን ትሄጂና አብርሽን ጠርተሽ ነገሩን መፍታት ቀላል ነገር እኮ ነው። ግን አንቺ ማጫፋሪ ያስፈልጋል፣ የእሱ ማጫፋሪ ትመጣለች። ከዛ አንድ ላይ ትብኳኩበታላችሁ ነገርየው ላይ በጣም ታደከራረቱታላችሁ። እናንተ ደክርታችሁ ነገሩን አደክርታችሁ። ያኛው ደግሞ እኔ እኮ ግራ የገባኝ ምንድነው እንደዚህ እንደዚህ የሚያውረገረገ? እመቤቴን ከአንድ ጥፊ አልበልጥም እኮ ለእሱ። እኔ አለቀውም ደግሞ እኮ በጣም እያሳቀኝ የነበረ እንደዚህ ነክቶ ልብሱን ምናምን እንደዚህ ነክቶ ሄዶ ሜሪ ጀርባ ይደበቃል። ምን እሷ በሰውነቷ guard እንድትሆንክ ነው እንድትጋፋልክ ነው? ይሄ እናቱ ቀሚስ ስር የሚሸጎጥ ሕፃን ልጅ ነው የሆንክብኝ። ትላ ኧረ እኔ ሲጀመር ስለ አንተ ማውራት እኮ አልፈልግም፣ ግን ነገር እያሳቀኝ ስለሆነ ነው። እና ይሄ ወንድ ካልሆንክ አቅም ከሌለክ ላለመጋፈጥ ሞክር ማለት በቃ እንደ ሴቶቹ ሴት ልጅ ሲጀመር ልብ አላት እኮ ጌታን። አንተ በጣም።
በቃ እንኳን ልብ የሆነ የምንድን ነው በጣም የሚፈራ ነገር ጠሩልኝ በእናታችሁ። ይሄ የአይጥ ልብ ያለው ሰው ታውቃለህ? የአይጥ ልብ ነው ያለክ። በጣም በቃ የወረደ ማለት ነው ምናምን። ወንድ ከሆንክ face to face መጋፈጥ ትችል ነበረ። ይሄ እሱን እየነካክ ምናምን እንደዚህ ነካውና ማለት ነው ዶሱ ሄዶ ሜሪ ጀርባ። ኧረ እባክህ seriously ይመችሃል? እኛ ይመቸናል። ለማንኛውም በጣም ነው ያዝናናኸኝ። ደግሞ አናደኸኛል እኮ፣ funny ያደረገኝ ግን እየሄድክ ብቻ የምትደበቃት የምትሸጎጣት ነገር። Anyways ግን ማውራት አልፈልግም ስላንተ አይደለም ላወራ የመጣሁት። ሜሪ ግን ማስታረቅ ፈልገሽ ከነበረ በእርግጥ ሀሳብሽ መልካም ነው፣ መጥራትሽ መልካም ነገር ነው፣ በጣም ጥሩ ነገር ነው፣ ደስ ብሎናል መጥራትሽ። ግን ማስታረቅ የፈለገ ሰው መንገድ አይደለም እየሄድሽ የነበረው እና ይሄ ማስመሰል ክህሎትሽን ጫፍ መድረሱን አለመድረሱን ይሄ የልኬት መጠናችንን ይዘን ቴርሞሜትር ምን ነበር የሚለካበት እንደዚህ በሜትር እንድንለካልሽ ነው የሚመስለው ያንቺን አቅም እና ትችያለሽ። Perfect፣ ወድጄዋለሁ፣ ወደነዋል። ግን ልክ አበጅለት። በቃ የሆነ ማስመሰል ይዚናል አይጠበቅብሽም። እንደ ዘመድ፣ እንደ ቤተሰብ፣ እንደ ጓደኛ ማሰብ የሚባለው ነገር ከነበረሽ ታዩ ቤተሰብነቱን እንደ ጓደኛ ለእሷ እንደ ጓደኛ እንኳን አይነት እሳቤ ከነበረሽ የዚህን ያህል መኳኳትም መንዛዛትም አይጠበቅብሽም። ምክንያቱም ለማስታረቅ ካሰብሽ በቀጥተኛ መንገድ አንተም ነህ አንቺም ነህ ታላቅ ነሽ፣ ትልቅ ሰው ነሽ አይደል? አንተም እረፍ አንቺም እረፊ፣ በቃ ነገሩን እንፍታው፣ ልጅነት ይብቃችሁ ምናምን ብለሽ ረፉ ረፊ በቃ በቂ ነበረ። አሁን አንድ ሰው ከእናንተ መካከል ለማስተካከል ነገሮችን ቢሞክር መልካም ነበር እና አሁን እየተረዳ ያለሁት ሩታና ዳኒ አብረው እንዲሆኑ የምትፈልጊ፣ ከዛ አብረሽ ከፍቅር ጋር መቀጠሉ የምትፈልጊ፣ ብቻ የእሷን ውድቀት የምትፈልጊ ሰው እንደሆንሽ ነው እየተረዳ ያለሁት። እና ይሄ ነገሮችን በልክ አድርጊ። አቅማችን የሆነ ከአቅማችን በላይ የሆነ ስለሆነ አሁን መምጣታችን አይቀርም፣ እንመጣለን። በደንብ ነው የምንመጣው። ይሄ እንደ ከዚህ በፊት ፎክራችሁ ምናምን ወፍ መፎከር አይደለም። በደንብ መተን እናሳያችኋለን። ይሄ ሰውነት ባዳ እንደሆነ እና እንመጣለን። የምር አሁን ከዚህ በኋላ ያለው ነገር በዚህ እንዲቀጥል ከሆነ ሀሳባችሁ አንቺንም እሱንም እነሱንም ሁላችሁንም አብረን ምንፈታው ነገር ይሆናል። በደንብ የምንተያይበት ጉዳይ ማለት ነው። እንመጣለን።
እና ዳኒ አንተ ቆይ ምንድን ነው ሰው እስኪ ነገር ራሱ ለምንድን ነው የምጠብቀው? ተረዳሃል? አንተ እንደ አንድ ወንድ ልጅ እንደ አንድ ወንድም እንዳለው ሰው ነገሩን fix ለማድረግ ነው መሞከር ያለብህ። ተረዳሃል? አሁን ዛሬ እኛ ሲጀመር ዛሬ ነገ አንልም። አሁን ተነስተን ነው የምንመጣው ቀጥታ ማለት ነው። ሜሪ ብትሆን ያው ትክክል ነች፣ አቅሟን ለመሞከር አስባለች። ግን አብርሃም በዚህ ልክ እንደዚህ እንትን መሆን የለብህም። እነሱ እሳት ሲሆኑ አንተ ውሃ፣ ውሃ ስትሆን አንተ እሳት ስትሆን እነሱ ውሃ ሆናችሁ ነው ነገሩን ለማቅለል መሞከር ያለባችሁ እንጂ አንተም እሳት እነሱም እሳት ከሆኑ ነገሩ መቼ ነው የሚበርደው? መቼ ነው አንተና ሩታ የምታረቁት? ነገሮችን ቆም ለምን እናስብ። እኔ ወሬውላ እንጃ ማውራት በጣም እየከበደኝ ነው። በዚያው በቃ እንዴ ልበል አብርሃም፣ ቆም ብለህ ነገሮችን ለማሰብ ሞክር። ይሄን ያለም ሶስተኛ፣ አራተኛ፣ አምስተኛ ወገን አያስፈልግም። አንተና ሩታ ብቻ ትበቃላችሁ። ሩታ ችግራችን ምንድን ነው? ነይ እስቲ ተነጋግረን እንፍታ። በቃ አለቀ። እሷም ደግሞ አብርሃም እንደዚህ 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 እኔ እኮ ካንተ ስንት ነገር ካንተ ብዙ ነገር እፈልጋለሁ። በቃ እንደዚህ እንደዚህ ይሄን ነገር አስተካክል ደብሮኛል ማለት ነው እንጂ ያለብሽ እንደዚህ እንደዚህ እንትን ብለህ እንትና እንትና እንደዛ ማለት መሆን የለበትም። ከናካቴ ነገሮችን እንደ ትልልቅ ሰው እንደ ባልና ሚስት ሆናችሁ ነገሩ ሶስተኛም አራተኛም አምስተኛም ወገን አያስፈልጉም። ጽጌ ነሽ፣ ዳኒ ነሽ፣ ሜሪ ነሽ፣ ጥጋችሁን ያዙ። በቃ አይመለከታችሁም ስለ ሁለቱ ጉዳይ። አንተ ሩታን ብትሆኚ ከሜሪ ቤት ውጪ ቀጥታ አብርሃም ጋር ሄደሽ አብርሃም ነገሩ በጣም በቃ ከዚህም በላይ ከገዘፈ ነገሩ በጣም የሚያስጠላ ነገር ነው የፈጠረው። እንዲህ ቆም ብዬ ሳስበው ማለት ነው። ያው እና ሜሪም በጣም እንትን ከማለታቸው የተነሳ ሜሪ ያው ያቅሟን ለመሞከር ሞክራለች፣ ግን የእሷም ቢሆን በቂ አይደለም፣ በቂ አይደለም። ማስታረቅ እንደዚህ አይደለም። እውነት ከልብሽ ለማስታረቅ ብትፈልጊ ኖሮ እውነት ነው እነ ደያ እንደተናገሩት እነ ጽጌም እነ ዳኒም ያስፈልጉ ነበር። ተረዳሽ? ና አብርሃም በቃ አንቺ ጋር ነች አይደል ሩታ ያለችው። ና አብርሃም ምንድነው ችግራችሁ? በቃ ሌላ ዝባዝንኪ ምናምን ምናምን አያስፈልግም። እኔ ከእናንተ ትንሹ ልጅ እንደዚህ እየመከርኳችሁ፣ እናንተ ግን እንጃ በጣም ወርዳችሁብኝ ነው እየተገኛችሁብኝ ያለው።
እንግዲህ ያው ሜሪ ከዚህ በላይ የምናገርሽ ነገር ያለ አይመስለኝም። ምክንያቱም በቃ ማስተካከል ያለብሽ ነገር ለማስተካከል ሞክሪ።
አውቃለሁ ነገሮችን ምናልባት ከልብሽ የሚሆናል ለማስተካከል እየሞከርሽ ያለሽው፣ በዚህ መንገድ ይስተካከል ብለሽ አስበሽ ሊሆን ይችላል ይሄ ነገር እያደረግሽ ያለሽው። ግን ሜሪ ማስተካከል ያለብሽ ነገር በእንደዚህ አይነት መንገዱ ከሚሆን እኛ እንዳልነው ሩታ አንቺ ጋር ናት። በቃ ቀጥታ አብርሃም ብቻ መጥራት እኮ በቂ ነበር፣ እውነት ነገሮች ከልብሽ ከነበረ። እና በየትኛው መንገድ እንኳን እንዴት እንኳን አድርገን እንደምናስረዳሽ አላውቅም። እኔ ምንድን ነው ቢደረግ የሚሻለው?
ነገሩ እኔ ሲመስለኝ ሜሪም ብትሆን ማስታረቅ የፈለገች አይመስለኝም። ምክንያቱም ዳኒና አብርሃም እንደዚህ ጦርነት ላይ ያሉ ና ዳኒ ሩታና አብርሃምን እናስታርቅ ማለት የማይታሰብ ነገር ነው። ምክንያቱም ዳኒ ዳኒ ነው፣ አብርሃም አብርሃም ነው። ሁለቱ አንተና ልደት ተጣልታችኋል። አንተ ከኔ ጋር ጸበኛ ነህ። እንዴት ነው ሁለት እኔ እና አንተ እያለን እሷ ከእሷ ጋር የምትታረቅ? የማይታሰብ።
እና ሜሪ ይኸውልሽ፣ ያው ነገሮችን ቆም ብለሽ ለመረዳት ሞክሪ። ምናልባት አንቺ በየዋህነት ይስተካከላል ያልሽበትን መንገድ ይሆናል እያደረግሽ ያለሽው፣ ግን ያ መንገድ ደግሞ ሊሆን አልቻለም። አሁንም ቢሆን እኛ የምንፈልገው ሜሪ እንድታስታርቂልን ነው። እኛ ሌላ ምንም የምንፈልገው ነገር የለም። እኛ የምንፈልገው የሁለቱን እርቅ ነው፣ የሁለቱን መስማማት ነው። እና ሜሪ እባክሽ ምቺውን ነገር አድርገሽ ነገሮችን ለማስተካከል ሞክሪ። በቃ ከምንምና ከማንም በላይ የምንፈልገው ያንን ነገር ነው። ማስመሰሉ ይብቃ ሜሪ። እያስመሰልሽ ከሆነ ማስመሰሉ ይበቃናል። አሁንም ቢሆን እኛ ማስመሰሉ አያስፈልገንም። እኛ እርቃቸውን ፈልገን ነው በቀን በቀን እየጮህን ኡኡ እያልን ያለ ነው። አሁን በቅቶናል ሜሪ። የዛሬውን ቪዲዮ አይተን እኛ ቀጥታ አዲስ አበባ መምጣታችን የማይቀር ነገር ነው። በቃ የቀረን እሱ ነው አይደል? ማድረግ የቀረን እሱ ነገር ነው። በቃ አዲስ አበባ እንመጣለን። በቃ ማድረግ ያለብን ነገር ሁሉ እናደርጋለን። በዚህ አጋጣሚ መናገር የምፈልገው አብርሃም ከፍቅር ጋር ያለ ነገር በቃ አቁም። ነገር እያበላሽ ያለው ከምንምና ከማንም በላይ እሱ ነገር ነው። በቃ አቁም አብርሃም እባክህን፣ በቃ ከፍቅር ጋር ያለው ነገር አቁም። ጭንቅላት እንዳለ ሰው ለማሰብ ሞክር። ምን እየሆንክ ነው እንዴ? ሩታ በዚህ ሰዓት በጣም ከባድ ነገር ውስጥ ነው ያለችው። ወላ አረሙ እኮ ያንተና እሷን ፎቶ ሰጥተው የኔ ፎቶ ከዚህ በኋላ እሱ ጋር አያረግም፣ ምንም አያረግም፣ የእሱ ነው እኔ ጋር የሚጠቅመው ነው ያለችው። ያን ያክል ነው። ከውስጧ ልትወጣ አልቻልክም። ምን ያክል እንደምትወድ በዛ እንኳን መረዳት አለብህ። ለአብርሃም ባይጠቅመውም የፎቶ ለእኔ ይጠቅመኛል ነው ያለችው። አብርሃም ከምታደርጋቸው ነገሮች፣ እሷ ከምትናገረው ነገሮች ያለው ነገር ማየት ትችላለህ፣ መረዳት ትችላለህ። እባክህን ነገሮችን ለማስተዋል ሞክር። ነገር ከዚህ እየሰፋ በመጣ ቁጥር ነገር እየተበላሸ ነው እየመጣ ያለው። እኛ ዛሬም ነገም ሁሌ የምንፈልገው የእናንተን አንድነት የእናንተን ፍቅርን ነው። ነገሮችን ለመረዳት ሞክር። ሩታን በቃ ማድረግ ያለብሽ ነገር አድርጊ፣ ነገሮችን ለማስተካከል። አንቺ ፍቅር እመለስብሻለሁ። የሆነ ነገር አላርፍ ብላለች። በጣም እያንቀዠቀዣት ነው። በጣም በጣም ማለት ነው።
ምን ልበል፣ እንድትለየኝ አልፈልግም። ስሜቱ አገረሸብኝ።
ንገሪልኝ በእናትሽ።
ስሜቱ አገረሸብኝ አለ። እኔ እኮ ደከመኝ ጌታን።
ቆይ ፍቅር እንዴት ነው እያሰበች ያለች?
ድክም ነው ያለኝ።
አሁን ነገ አብርሃምና ሩታ ሲታረቁ እሷ ምንድን ነው የሚቀረው?
ዜሮ ዜሮ ነው የምትሆነው። ዜሮ ማለት ነው።
ምን ታውቂያለሽ? እኔ በዚህ ሁኔታ በዚህ ሂደቱ እኔ አብርሃምና ሩታ ምንም የሚታረቁ እየመሰለኝ አይደለም።
መታረቃቸው አይቀርም።
እኔ አይ በቃ ይኸውልሽ
የተንጫጫ ይንጫጫል፣ ያበደ ያብዳል። ስማኝ
የጊዜ ጉዳይ ነው እንጂ ሁለቱ መታረቃቸው
አሁን ሁለቱ መሀል ላይ የሚፈጠረው ነገር ነገሮች የሚያስተካክል አይመስልም። እያያችሁት ያላችሁት ነገር በጣም የሚያስፈራ ነገር ነው። በዚህ ሰዓት እያየን ያለ የሚያሰጋ ነገር ነው ማለት እንዴት ነው ነገሩን እየተረዳ ያለው ሰው?
ልክ ነህ።
እንዴት ነው ሰው በዚህ ሰዓት? እኔ እውነት የአብርሃምና የሩታ በቃ ወዳጆች ቤተሰቦች የሆናችሁ እንዴት ነው ነገሮችን እያያችሁ ያላችሁት? እንዴ view መሰብሰቢያና subscribe መሰብሰቢያ እኮ አደረጋችሁት። እንዴት ነው ነገሩ? ለምንድን ነው ነገሮችን ለማስተካከል ማጥሩት? እኔ አሁን normal almost አብርሃም ያለው አዲስ አበባ ነው፣ ያለው ቡታጀራ ነው። እኔ አብሬ ብሆን የምችለውን ነገር አደርግ ነበር። አብራችሁ ያላችሁ ሰዎች እኮ በዚህ ሰዓት view መሰብሰቢያና subscribe መሰብሰቢያ
እነሱ ሲጀመር እኮ እሱን ነው እየጎዱት ያሉት።
ያላችሁት። ለምን ነገሮችን ለመረዳት አትሞክሩም? ነገር ለምን ነገሮችን ለማስተካከል አትሞክሩም? እስኪ በቃ ጥቅማችን ይቅር፣ ፍላጎታችን ይቅር፣ በቃ የሁለቱን መስማማት እናምጣው፣ የሁለቱን ፍቅር ለማምጣት እንጣር። በቃ ቢያንስ አዲስ አበባ ያላችሁ ሰዎች፣ በእነ አብርሃም ዙሪያ ያላችሁ ሰዎች አብርሃም እንደዚህ እንደዚህ ሆነ እንደዚህ እንደዚህ ከሚባል፣ ሩታ እንደዚህ ሆነች፣ ሜሪ፣ ዳኒ፣ ጽጌ የትኛቸውም እንደዚህ ሆኑ እያልን ርዕስ አንስቶ ከነሱ ከመናገር እኛ ያለን አማራጭ ይሄ ስለሆነ ነው። እኛ መልዕክታችንን የምናስተላልፍ ብቸኛ መንገድ ይሄ ስለሆነ ነው እዚህ ጋር መተን እየተናገርን ያለ ነው።
እቺ ፍቅር ማነች? ፍቅር የምን ፍቅር? ጻብ። እቺ ጻብ ራሱ አንድ ላይ
በቃ አሁን በዚህ ሰዓት ምን እየሰራሽ ነው? በአንቺ ምክንያት የሩታ መጎዳት ደስተኛ ያደርግሻል? በአንቺ ምክንያት የፏር ተሸማቆ መቀመጥ ደስተኛ ያደርግሻል?
ደስተኛ
ምንድን ነው አላማሽ? ፍቅር ለምንድን ነው የማትስተካከይው?
Anyways ግን ያበጠውም አበጠ፣ የፈነዳውም ፈነዳ። ተንጫጫችሁም አጨበጨባችሁም እውነት ቦታዋ ጋር መግባቱ አይቀርም። አብርሽና ሩታ መቼም አይለያዩም። ተንጫጩ። ለምን ስትንጫጩ ውላችሁ ስትንጫጩ አታድሩ? ምንም ለምን አታመጡ? ምንም ነገር ማለት ነው። ወደዳችሁም ጠላችሁም አብርሽ ሩታን ያፈቅራታል።
ሩታም አብርሽን ታፈቅሯለች። ሰው መጨረሻ ላይ የሚሆኑት አብረው ሩታና አብርሽ እንጂ ሩታና ፍቅር፣ ሩታና አብርሽ እንጂ ፍቅርና አብርሽ አይደሉም። ፍቅር ስላት ራሱ እየተናደድኩ ነው። ጸብና አብርሽ አይደሉም።
እኛ የምንፈልገው ምንም ሆነ ምንም አብርሽ እባክህን በቃ ነገሮችን ለማስተካከል ሞክር።
እኛ የማውራት እንትን ሱስ የለብንም።
ኖሮብን አይደለም፣ ግን በቃ አግኝተን እንደዚህ ልናገር ስናቸው አሁን ግን የመጨረሻ ደረጃ ደርሰናል። ከዚህ በኋላ ያለውን ቪዲዮ እናያለን።
የማታውን ቪዲዮ አይተን ነገ ጠዋት አዲስ አበባ ነን።
በቃ እኛም እዛ ጥግ ላይ ነው የደረስነው። የማታውን ቪዲዮ አይተን መምጣት ካለብን ቀጥታ የምንመጣው ቀጥታ አዲስ አበባ ድረስ እንመጣለን። ከዛ የሚሆነውን ነገር አድርገን እንመለሳለን። እኛ በቅቶናል። ከዚህ በኋላ ማንኛውም ነገር በቅቶናል። በቃ ሁሉም ነገር በቅቶናል። አዲስ አበባ ገባን ነው በቃ ምንፈልገው። በቃ ከዚህ በኋላ ያ ነው መሆን ያለበት አብርሃም እና በቻልከው ግን ፍቅር ከአብርሃም ህይወት ውጭ።
እኔ የፍቅር አስተሳሰብ
ከአብርሃም ህይወት በቃ ውጪ። ከአብርሃም ህይወት ላይ ምንም አታደርግም። ከአብርሃም ህይወት ውጪ። ለሩታ ተይለት አብርሃም። ፍቅር እኔ አንቺ እንዴት እንኳን መናገር እንዳለብኝ ግራ እየገባኝ ነው። ሜሪ በቃ ነገሮችን ከልብ ከውስጥሽ ከሆነ እየሞከርሽ ያለሽው ለማስታረቅ ለማስማማት፣ አሁንም ቢሆን እንዲታረቁልን ነው የምንፈልገው። ግን ደግሞ ይሄ ነገር ይሄ የሄድሽበት መንገድ የማስመሰል ከሆነ ሜሪ በጣም ነው የምናዝነው። ከአንቺ የምንጠብቀው ነገር አይደለም። ምንም በቃ እኔ የምችለውን አድርጌያለሁ ብሎ ለማስመሰል የሆነ የቻልኩትን አድርጌያለሁ ምናምን ብሎ ከሰው ዓይን ለመውጣት ከሆነ ተሳስተሻል። እኛ የጸቡ መነሻ አንቺ እንደሆንሽ ነው የምናውቀው። እስከ መቼም ሁለቱን ካላስታረቅሽልን እስከ መቼም ከውስጣችን አትውጪም። እስከ መጨረሻው ድረስ የሁለቱ መጣላት አንቺ እንደሆንሽ ነው የምናስበው።
በቃ